ሰው ማስታረቅም ደግሞ አጅር አለው። ስለዚህ በእናንተ ምክንያት እሱ እናንተን comment አንብቦ ምናምን ያን ያህል አብዝቼዋለሁ እንዲህ ብሎ ከታረቀኝም ጥሩ ነገር ነው። እናንተም ደግሞ በዚህ ላይ ሀሳባችሁን ስጡበትና ቪዲዮንም like አድርጉት፣ ሌላም ሰው ሀሳብ እንዲሰጥ። ለማንኛውም ያስቀየምኳችሁ ነገር ካለ ሳላውቅ ወይም በቸልተኝነት ካስቀየምኳችሁ ይቅር እንድትሉኝ እፈልጋለሁ። እናንተንም ያን ያህል የገባኝ እሱ በጣም አኩርፎኝ ስላየው እናንተንም ያ ስሜት ሊሰማችሁ ይችላል ብዬ ስላሰብኩኝ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ጓደኞቻችን? ደህና ናችሁ ወይ? እኔ በጣም ደህና ነኝ ያለው። ያው ዛሬ ደግሞ በጣም አዝኛለሁ። በጣም አዝኛለሁ ስላችሁ ያው እነግራችኋለሁ ያዘንኩበትን ምክንያት። ምክንያቱም ያው ትናንት በሰራሁት ቪዲዮ አሊ በጣም ደንግጦ ነበርና ትንሽ አስደንግጫለሁ እና እስካሁን ድረስ እያናገረኝ አይደለም፣ አኩርፏል። አንድ ቤት ውስጥ ነን። እንደዚህ ልላችሁ የቻልኩት እስከ ዛሬ ድረስ ያው ሰውና ሰው አንድ ላይ ሲኖር መቼም ይጋጫል። ግን ብንጋጭ ምንም ቢሆን ያው ተነጋግረን ምናምን የሚፈታ ነገር እንጂ እንደዚህ በኩርፊያ ዘግቶኝ አያውቅም። አሊ ኩርፊያ አይወድም። እንደውም ከሱ የበለጠ እኔ ነኝ አኩራፊ ነው የነበርኩኝ። እና ዛሬ የሚገርማችሁ ነገር በጣም ተቀይሞኛል፣ አኩርፏል። የሚገርማችሁ ተለያይተን እንኳን ከአንድ አልጋ ውጭ ተኝተን አናውቅም። ግን ፍራሽ ላይ ነው የተኛው ያደረው ሁሉ። ያው በጣም ይቅርታም ብየዋለሁኝ። ያው ለቪዲዮ ነው እንደዚያ ያደረኩት እንጂ እኔ ክፋት አስቤ ምናምን አይደለም። ያው YouTube ስትሰሩ YouTube የሚሰሩ ሰዎች ያውቁታል ብዬ አስባለሁኝ። የሆነ ነገር ሀሳብ ትፈጥሩና እንዲህ ባረግስ ምናምን ብላችሁ ታስባላችሁ እና ያ ነገር ደግሞ ያው ሁለታችን የሚያስቀይም አይመስለኝም። እና ትናንት በጣም ደንግጧል። እንደደነገጠም አውቄያለሁ። እንደዛ ሆኖ አይቼው አላውቅም። ቢያስደነግጠውም ግን ያው ይቅርታ ብዬዋለሁኝ። እንደዛ ማድረግ አልነበረብኝም። አንዲት እርጉዝ ያው ታውቃላችሁ፣ እንኳን አሊ ደግሞ ያው ቶሎ ድንጉጥ ነው አውቃለሁ ባህሪውንም፣ ግን አስደንግጫለሁ። በሰዓቱ በጣም አስደንግጫለሁ። ግን ይቅርታ ሊለኝ አልቻለም። እስካሁን ድረስ እንዳኮረፈ ነው። ያው ተናግሮ ምንም ብሎም የሆነ ነገር ማለት አንድ ነገር ነው እኮ፣ ግን ሲያኮርፌ በጣም ጨንቆኛል። እና ቪዲዮም ደግሞ እንዳያችሁት ነው፣ የትናንቱ prank ነው። እንደዛ መተኸኝ ደማሁ ነው ያልኩት፣ ገባችሁ? እና በዛ ሰዓት ራሱን ተወቃሽ አድርጎ በጣም ደንግጦ ስለነበረ ያው እስካሁን ድረስ እንግዲህ እያናገረኝ አይደለም። አሁን ከሰዓት አካባቢ ላይ ነው። እስካሁን ድረስ ዘግቶኛል፣ ዝም እንዳለ ነው። እና ምን ልላችሁ ፈልጌ ነው ጓደኞቼ፣ በዚህ አጋጣሚ ያው ቪዲዮውን እሱም ስለቀው ያየዋል፣ comment ላይ ጻፉለት። ለእሱም ቢሆን ጥሩ ጥሩ comment እንደምጽፉ ተስፋ አደርጋለሁኝ። ምክንያቱም ያው ለቪዲዮ እንጂ እሱን ማስደንገጥም እንደዚህ ደረጃ የሚያደርሰውም መስሎኛል ሰራሁት ቪዲዮውን። ስለዚህ ያው አስታርቁን፣ comment ላይ ጥሩ ጥሩ ነገር እየጻፋችሁላችሁም ይህን ቪዲዮ like አድርጉ፣ ለሌሎችም ሀሳባችሁን ስጡበት። እሱ እንደዚህ አይነት ነገር የሚመቸው ካልሆነ ከዚህ በኋላ ያው እኔ እንደዚህ አይነት ነገር አላደርግም። ምክንያቱም እሱ የማይወደውን ነገር አላደርግም። ያስደነግጠው ከዚህ በላይም ሌላ ቪዲዮ ሰርተናል። ግን የአሁኑ ያው እኔ ያለሁበት ሁኔታ ጋር ነው መሰለኝ በጣም አበሳጭቶታልም አኩርፏልም። ከዛም የባሰ አኩርፎ ጸጥ ብሏል እስካሁን ድረስ። ያው በዚህ አጋጣሚ ልላችሁ ፈልገው መኳረፍ በባልና ሚስት መሀል መኳረፍ በጣም ከባድ ነገር ነው። በጣም ያስጠላል። በዛ ላይ ደግሞ እሱ አኩርፎኝ ስለማያውቅ ትንሽ ጨንቆኛል። ልሂድ እንዴ ወደ ቤተሰቦችም እያልኩ ነበር እያሰብኩ፣ ያው መውለጃዬም ስለደረሰ ዝም ብዬ ልሂድ እንዴ ያው የማያናግረኝ ከሆነ ምናምን እያልኩኝ ነው። ግን መሄዴ ደግሞ መፍትሄ አይደለም። እሱ ጋር ተኳርፌ ቤተሰብ ጋር መሄድ አልፈልግም። እነሱም ይጠይቁኛል። ገባችሁ? እና ደግሞ ይሄን ነገር እኔ እንደዚህ ነው ብዬ ማውራት ቤተሰብ ጋር ማድረስ አልፈለኩም። ስለዚህ ያው እሱም ንዴቱ በርዶለት ይረዳኝና ያናገረኛል። ይሄንን ቪዲዮ ያየዋል ብዬ አስባለሁ። በዚህ አጋጣሚ ይቅርታ ብዬዋለሁኝ። እና ደግሞ እናንተም እንደው ኧረ ሰዓዲ ተይ እንደዚህ አታርጊ ምናምን ብላችሁኛል።
ያው እሱንም አናዶታል፣ እናንተንም ያናዳችኋል እንደዛ ማድረጌ። በዚህ አጋጣሚ እናንተንም ይቅርታ ጠይቃለሁ። ያው በክፋት እንዳታስቡብኝ። አንዳንድ የሆነ ሀሳብ ሲመጣላችሁ ታረጉትና ትችት ደግሞ ይመጣል፣ ግድ ነው። ሁሉም ሰው ያን ነገር ሊወደው አይችልም። ግማሹ ሰው ይተቸዋል፣ ግማሹ ሰው ደግሞ ያሞግሰው ይችላል። ስለዚህ እናንተንም በዚህ አጋጣሚ ይቅርታ ጠይቃለሁኝ። አስተያየታችሁን እንፈልጋለሁ። አሊም ይሄን ቪዲዮ አይቶት ይቅርታ ያርግልኝ። ምክንያቱም ቤት ውስጥ ብዙ ጊዜ ይቅርታ ብዬዋለሁኝ፣ ግን ፊቱ ሊፈታልኝ አልቻለም። እስካሁን ድረስ እኔ እንዲያኩርፎ አይቼው አላውቅም። የማኩረፉ ምክንያት እንዳይመታኝም እንዲሁኝበት ሊሆን ይችላል። ግን ያው እኔ ከልቤ አይደለም፣ እሱንም ማስደንገጥ ፈልጌ አይደለም። እሱ ምን ሆነህ ነው ስለው በጊዜው እኮ እኔ ሰይጣን ሁሉ ሊመታኝ ይችል ነበር ነው የሚለው እና በድንጋጤ ያው እስካሁን ድረስ ጸጥ ብሎኛል። እንዳኮረፈኝ ነው። እኔ ደግሞ ባለሁበት ሁኔታ እንዲህ እርጉዝ ሆኜ እንኳን የእሱን ኩርፊ አይደለም ዝም ማለቱን አይደለም ቁጣው ራሱ ያስፈራኛል። ማለት ምንም ነገር እንዲለኝ አልፈልግም። እኔ በዚህ ሰዓት በቃ ከሱ ጥሩ ጥሩ ነገር ነው የምጠብቀው የምፈልገውም። ምክንያቱም ያው ታውቃላችሁ እርጉዝ ስትሆኑ የበለጠ ከሌላው ጊዜ እንክብካቤ ያስፈልጋችኋል። በተለይ እኔም ጊዜም እየደረሰ ነው እንደምታውቁት እና በጣም ተዳክም ያለው በዚህ ሰዓት ደግሞ እሱ አኮረፈኝ፣ ዝም አለኝ፣ ቤቱ ጭራ ለማለት አስቡት ይከብዳል። ስለዚህ እሱም ይሄን አስቦ እንግዲህ ይቅር እንደሚለኝ ተስፋ አደርጋለሁ። እናንተም እንግዲህ ያው ያስቀየምኳችሁ ነገር ካለ ኢንሻአላህ ከሰው ጥፋት አይጠፋም መቼም ሰው ያጠፋል። እናንተም እንዳሰባችሁ ልክ ልትሆኑ ትችላላችሁ። እኔም እንደ ሀሳቤ ልክ ነኝ ብዬ ላስብ እችላለሁ። አፉ መባባል ግን አይከፋም። ይቅር በሉኝ፣ አፉ በሉኝ ነው የምላችሁ። ይሄንን እዚህ ቪዲዮ ላይ ግን ከምሬ ነው የምላችሁ። ይሄን ቪዲዮ ሌላም ሰው ሀሳብ እንዲሰጠኝ እፈልጋለሁ። ምክንያቱም comment ላይ የምጽፉትን ነገር እርግጠኛ ነኝ ገብቶ ያነባል እና ሀሳባችሁን ስጡኝ። ለሱም እንግዲህ ያው አፉ በላት ይቅር በላት እንደምትሉ ተስፋ አድርጋለሁኝ። እሱ ቪዲዮውን አይቶ comment ኡን አንብቦ ይቅር ይለኛል ብዬ አስባለሁ። ጓደኞቼ ሁላችሁም አስተያየታችሁን እፈልጋለሁኝ። ከምሬ ነው የምላችሁ። ሁላችሁም አስተያየት እንድትሰጡበት እፈልጋለሁ በዚህ ጉዳይ። ምክንያቱም እርግጠኛ ነኝ ቪዲዮውን ያየዋል። አሁን የለቀዋለሁኝ እሱም አይቶት ያው comment ላይ የሚባለውንም ነገር ያያል፣ እኔ የምለውንም ነገር ይሰማል። መብራት እየጠፋ ነው እና እኔ የምለውንም ነገር ስለሚሰማ ይረዳኛል ብዬ አስባለሁኝ። እናንተም በምትሰጡት አስተያየት ደግሞ አረ እንዲህ ይሄን ያህል አታኩርፋትም በሉት፣ ምን ችግር አለው? ሰው ማስታረቅ መቼም ትችሉበታላችሁ ብዬ አስባለሁኝ። እና ይቅር እንድትሉኝ እፈልጋለሁ። ክፋት የለኝም፣ እኔ በውስጤ ክፋት የለኝም። በነገራችን ላይ ያን ያህል ክፉ ሰው ነኝ ብዬ አላስብም። ክፉ አይደለሁም። ያው ላሰብኩትና ላመንኩበት ነገር ደግሞ ደረቅ ነኝ አንዳንዴ። ስለዚህ እሱ ነገር ደግሞ ያው በዱላ እያደር ይስተካከላል እና ስለዚህ እናንተም ይቅር በሉኝ፣ እሱም ይቅር እንዲለኝ comment ኣችሁን ስጡ፣ ቪዲዮ like አድርጉ። ይሄ ቪዲዮ ግን ማለት ነው ለሌሎቻችሁ መማሪያ ሊሆን ይችላል። ምክንያቱም ያው ሳታውቁ የሆነ ነገር በቸልተኝነትም በቃ ይሆናል ብላችሁም ሊሆን ይችላል አድርጋችሁት ሰው ሊቀየምባችሁ ይችላል። እሱ ነገር ደግሞ ከባድ ነው። በተለይ አጠገባችሁ ያለ ሰው ሲቀየማችሁና ለዛ ነገር ደግሞ ምላሽ ሳይሰጣችሁ ሲቀር እኔ ከምንም በላይ ዝምታው ማለት ነው። ተነጋግሮ እኮ እንዲህ ታደርጊያለሽ እንዲህ አይደረግም ምናምን ብሎ ማለፍ አንድ ነገር ነው። ግን ሰው ዝም ብሎ ኩርፍ ሲያደርጋችሁ ከባድ ነው። ስለዚህ ያው ዛሬ ይህንን ነው ልላችሁ የመጣሁት። ቪዲዮውን እስከ መጨረሻው ተመልከቱት። አመሰግናለሁኝ ስለተከታተላችሁኝ፣ ሀሳብም ስለምትሰጡኝ፣ አስተያየታችሁንም ስለምትሰጡ በጣም ነው የማመሰግነው። ለዛሬ ይዤ የመጣሁት ቪዲዮ ይሄ ነው እንግዲህ፣ ምክንያቱም አሳሳቢ ጉዳይ ስለሆነ ነው ወደ እናንተ ያመጣሁት። ስለዚህ ሀሳባችሁን ስጡበት። እስከዛ ድረስ ደግሞ ታርቀን ሰላም ሆነን በሌላ ቪዲዮ እንመጣለን ብዬ ተስፋ አድርጋለሁ። ምክንያቱም በእኔ ይጨክናል ብዬ አላስብም፣ እኔም በእሱ አልጨክንም። እስከዛ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።